ውድ አድማጭ ተመልካቾቻችን፣ አሚዲያ ላይ ነው የምትገኙት። በረከት ግዛቸው ተመልሼ መጥቻለሁ። ዛሬ ስለ ቅዱሳን መሰወር ለብዙዎች መድረስ ያለበትን አስደናቂ መረጃ ወደ እናንተ ይዘን ለመምጣት ዝግጅታችንን አጠናቀናል። ስለ ቅዱሳን መሰወር በርካታ ጥያቄዎችን በተብራራ ሁኔታ እንድንመልስ ወይም ፕሮግራም እንድንሰራ መረጃ አጣቅሰን ያቀረባችሁትን ጥያቄ መሰረት አድርገን በቀጥታ ዛሬ ክፍል 1 ብለን ባዘጋጀነው ፕሮግራም በሕይወተ ሥጋ ሳሉ ለጊዜው ስለተሰወሩና ስለሚሰወሩ ቅዱሳን እንዲሁም የመገለጥ ጊዜ እስኪደርስ ሌላ ሰው በመምሰል ስለተሰወሩና ስለሚሰወሩ ቅዱሳን አባት እናቶቻችን ወደ እናንተ አስደናቂ በመረጃ የተደገፈ እውነት ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ በጥንቃቄ እየሰማችሁ አብራችሁን ዝለቁ። የቅዱሳን መሰወር። የሰው ልጆች ወደ እግዚአብሔር በመንፈሳዊ አገልግሎት ባዘነበሉ መጠን ቸርነት ባህሪው የሆነው እግዚአብሔር ደግሞ የተለያዩ መንፈሳዊ ብቃትን ይሰጣቸዋል፣ ሰማያዊ ምስጢርን ይገልጽላቸዋል። ቅዱሳን በስጋቸው በምድር ለጸሎት ቆመው ነፍሳቸው በተመስጦ ገነት መንግሥተ ሰማያት ተነጥቃ ሄዳ ከቅዱሳን መላእክት ጋር ታመሰግናለች። እንዲሁም በአካል እንደ ነቢዩ ሄኖክና ኤልያስ በመወሰድ እስከ ጌታችን ዳግም ምጽአት መዳረሻ ቀን በመሰወር እንደሚኖሩ ቅዱሳን መጻሕፍት ያስረዱናል። መሰወር የሚል ቃል የግዕዝ ግሱ ሀብአ ሰወረ፣ መሰወር፣ ተሀብአ ተደበቀ፣ ተሰወረ፣ ራቀ፣ ረቀቀ ማለት ሲሆን በጥቅሉ ለዓይን እንዳይታይ እንዳይገኝ ሆነ፣ ለሚስጥርም ከሆነ ለአእምሮ ረቀቀ ማለት ነው። መሰወርን የምንዳስስበት ሃይማኖታዊ ጥግ ወይም አድማስ በስጋ ለባሽነት የኖሩትን የሰው ልጆች በጽድቅና በቅድስና መሰወር የሚያካትት ነው። በዚህም መሰረት ከሰው ልጆቹ ወገን በቅድስናቸው ብቃት እግዚአብሔር በሰጣቸው ጸጋ እስከ ምጽአት ድረስ በስጋቸው በብሔረ ሕያዋን እንዲሰወሩ፣ ከሰው ልጆች ዓይን ለጊዜው ለአስፈላጊ ሁኔታ እንዲሰወሩ፣ ከመደበኛ መልካቸው ለጊዜው ሌላ ሰው በመምሰል እንዲሰወሩ፣ መከራ እንዳያገኛቸው የሰወራቸውና ከሞቱ በኋላ ቅዱስ ስጋቸውን የሰው ልጆች እንዳይቀብሯቸው የተሰወሩ ወዘተ ይገኙበታል። እንደ ቅዱሳት መጽሐፍ ትምህርት አንድ ሰው ለመሰወር የተለያዩ የብቃት ደረጃዎች ላይ መድረስ አለበት። ደረጃዎቹም ሊገኙ የሚችሉት ሃይማኖትን ከምግባር ጋር በማጽናት በጾም፣ በጸሎት፣ በትሩፋት ማጌጥን ይጠይቃል። የብቃት ማዕረጋቱም በ3 አበይት ማዕረጋትና በ10 ንዑሳን ደረጃዎች ይከፈላሉ። የመጀመሪያው አብይ ማዕረግ ንጽሐ ሥጋ ይባላል። በውስጡም ጽማዌ፣ ልባዌና ጣዕመ ዝማሬን ያጠቃልላል። ጽማዌ ከአንደበት ከሚወጣ ኃጢአት መቆጠብና ንግግር አለማብዛት፣ ልባዌ ደግሞ ፍጹም መንፈሳዊና እውነት የሆነውን ነገር በሚገባ ማስተዋል፣ ጣዕመ ዝማሬ የእግዚአብሔር ምስጢር በንቃትና በተመስጦ ሆኖ በዜማ ላይ በማመስገን መትጋት ነው። ሁለተኛው አበይት የብቃት ማዕረግ ንጽሐ ነፍስ ነው። ወደዚህ ማዕረግ የሚደርሱት የመጀመሪያውን ሲያልፉ ነው። በውስጡም አንብዕ፣ ኩነኔ፣ ፍቅርና ሁሰትን ያጠቃልላል። አንብዕ ከመንፈሳዊ ተመስጦ የተነሳ እንደ ምንጭ ወይም ሰን ውሃ ከቅዱሳን ዓይን እንባ የሚፈስበት ደረጃ ነው። ኩነኔ ደግሞ ፍቃደ ስጋን ለፍቃደ ነፍስ በመንፈሳዊ ጥበብ የማስገዛት ደረጃ ነው። ፍቅር በቅዱሳኑ ዘንድ የሰው ልጆችን ዘር ሁሉ እኩል የመውደድ ደረጃም ነው። ሁሰት በዚህ ደረጃ ቅዱሳኑ ደግሞ በቅርብም በሩቁም ማንኛውንም ክንውን በአይነ ስጋ ሳይሆን በአይነ መንፈስ ማየት ነው። ይህም የቅዱሳን መላእክት እንቅስቃሴ ወይም ተልእኮ እስከ ማወቅ ያደርሳቸዋል። ሶስተኛው አብይ የብቃት ማዕረግ ንጽሐ ልቦና ነው። የመጨረሻው የፍጹምነት ደረጃ ነው። በውስጡም ንጻሬ መላእክት፣ ተሰጥሞ ብርሃን፣ ከዊነ እሳት ይገኙበታል። ንጻሬ መላእክት በአይነ ስጋ ቅዱሳን መላእክትን በያሉበት ዓለም መመልከት ነው። ተሰጥሞ ብርሃን ደግሞ እግዚአብሔር ልዩ የባህሪው ብርሃን መመሰጥ ሲሆን፣ ከዊነ እሳት ደግሞ ቅዱሳን ሰዎች በእሳታዊነት ጸጋ ነጽሮተ ስሉስ ቅዱስ የሚደርሱበት ደረጃ ነው። ከላይ እንዳየነው በእነዚህ የብቃት ማዕረጋት ውስጥ ያሉ ቅዱሳን እንደ እግዚአብሔር ፍቃድ ከሚሰጧቸው ጸጋዎች አንዱ መሰወር ነው። የመሰወር ጸጋውም የተለያዩ ሁኔታዎች አሉት። እንደሚከተሉት እንመለከታቸዋለን። በሕይወት ሥጋ ሳሉ ለጊዜው መሰወር የመጀመሪያው። ይሄ የመሰወር ጸጋ በዓለመ ሥጋ መካከል ሳሉ አስፈላጊ ለሆነ ሁኔታ አብረው ካሉት ሰው ለጊዜውም ቢሆን አለመታየት ነው። ይህንን አይነት መሰወር በጾም በጸሎት ተወስነው በብሕትውና ያሉ ቅዱሳን ከፍቃደ እግዚአብሔር ውጪ ሊያዩአቸው የሚመጡትን ሰዎችና በክፉ የሚመጡባቸው ሰዎች እንዳያገኟቸው የተሰጣቸው የመሰወር ጸጋ ነው። ይህንንም እውነታ ለቅዱሳኑ ማድረግ እንደሚቻላቸው ቅዱሳት መጻሕፍት ያስረዱናል። ለዚህም አብነት የሆነው ጌታችን ኢየሱስ ክርስቶስ በግዕዙ ወዘንተ ብሂሉ እግዚእ ኢየሱስ ሐረ ወተአብኡሙ፣ ትርጉሙም ኢየሱስ ይህን ተናግሮ ሄደ ተሰወረባቸውም ማለት ነው። ከላይ ያለውን ንባብ ስንመረምር ጌታችን ሲያስተምር በጊዜው በጉባኤ ላይ የተገኙት አይሁድ ትምህርቱን በመቃወም ሊገድሉት ፈልገው ሊይዙት ነበረ። ጌታችን ግን ራሱን አሳልፎ የሚሰጥበት ጊዜ ስላልደረሰ ካጠገባቸው እያለ ተሰወረባቸው። በአጠገባቸው አልፎ በመካከላቸው ሲሄድ ማየት እንዲሳናቸውም አደረጋቸው። ለቅዱሳኑም ይህንን ጸጋ ሰጥቷቸዋል። በእነርሱ አድሮባቸው ይኖራልና ይሰወራሉ። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል ይላል። ሁለተኛው የመገለጥ ጊዜ እስኪደርስ ሌላ ሰው በመምሰል መሰወር። ለዚህም ምሳሌ የምናደርገው ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። በትንሣኤው ዕለት በመቃብሩ የተገኘችው መግደላዊት ማርያም ዘወር ብላ ጌታችንን አይታው ነበረ። ነገር ግን አላወቀችውም። እንዲያውም የአትክልት ጠባቂ መስሏት ነበረ። ፈቃዱ እስኪሆንም ልታውቀው አልቻለችም። ወዴት እንዳኖርከው ንገረኝ በማለት ራሱን ትጠይቀው ነበረ። ፈቃዱ በሆነ ሰዓትም ማርያም ብሎ በመጥራት እንድታውቀው አደረገ። የኤማዎስ ሰዎችም ታሪክ ተመሳሳይ የያዘ ነው። 60 ምዕራፍ ቀኑን ሙሉ እስከ ምሽት ቃሉን እየሰሙ ፊቱን እያዩ ቢጓዙ በፍቃዱ እርሱን ለማየት እንዲበቁ እንጀራ ቆርሶ እስኪሰጣቸው ሊያውቁት አልቻሉም። በዓይናቸው ፊት እያዩት ሳለ እርሱ መሆኑን ተሰውሮባቸው ነበረ። ቆርሶ ሲሰጣቸው ዓይናቸውም ተከፈተ፣ አወቁትም። ወዲያውም ከዓይናቸው ተሰወረ። ጌታ ለወደደው በወደደው ጊዜ ይገለጣል፣ ለሌላውም ይሰወራል። በአንድ ጊዜና እይታ ሳሉም የማወቅ ብቃት ይለያያል። ይህንንም በጥብርያዶስ ባህር አሳ በማጥመድ ላይ ያደሩ ሐዋርያት ታሪክ በሚገባ ያስረዳል። ሲነጋም ጌታ እኮ ነው በማለት ለቅዱስ ጴጥሮስ ሲነግረው ሊረዳ ችሏል። በኋላም በየደረጃው ሁሉም ሐዋርያት ሊያውቁት ችለዋል። ለሰው ልጆችም እንደየብቃታቸው መጠን ይቺ ጸጋ ተሰጥታቸዋለች። ነቢዩ ኤልሳ ከሩቅ በሶሪያ ቤተ መንግስት የሚያደርገውን በጸጋ እግዚአብሔር የማወቅ ደረጃ ደርሶ ነበርና የሶሪያው ንጉሥ የመከረውንና ያቀደውን እያወቀ ለእስራኤል ንጉሥ ይነግረውና እስራኤልን ከአደጋ ይጠብቅም ነበረ። የሶሪያ ንጉሥ ይህንን ባወቀ ጊዜ ጭፍሮቹን ልኮ ነቢዩ ኤልያስን እንዲይዙት አስከበበው። ነቢዩ ኤልያስም የሶሪያ ጭፍሮች ዓይኖቹ እርሱ ያሉበት ቦታ እንዳያውቁት ዓይነ ስውርም እንዲሆኑ ጸለየ። እግዚአብሔርም የነቢዩ ኤልሳን ጸሎት ሰማ። ነቢዩ ኤልሳም እንደ ሌላ ሰው እንዲመስላቸው አደረገ። ነቢዩ ኤልሳም እንደ ሌላ ሰው ሆኖ ኤልሳ ያለበት ቦታ ላሳያችሁ ብሎ ወደ ሰማርያ ወሰዳቸው። እንደገናም ዓይኖቻቸውንም ገለጠ በማለት ጸለየና በሰማርያ መካከል መሆናቸው መርቶ ያመጣቸው ነቢዩ ኤልሳ መሆኑን እንዲለዩ አደረጋቸው። እዚህ ላይ ነቢዩ ኤልሳ የበቃ ሰው በመሆኑ በጸሎቱ የሶሪያ ወታደሮችን እየመራቸው ሲመጣ እርሱ እንደሆነ እንዳያውቁት ያለበትንም ቦታ እንዳይለዩ አደረጋቸው። ይህም የእርሱ ማንነት እንዲሰወራቸው በመሆኑ ነው። ውድ የአሚዲያ አድማጭ ተመልካቾቻችን የመጨረሻውን ክፍል በሚቀጥለው ፕሮግራም ይዘንላችሁ እንቀርባለን። አብራችሁን ስለነበራችሁ እጅጉን አብዝተን እናመሰግናለን። ይህን አስደናቂ መረጃም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማኅበረ ቅዱሳን ገጽ ላይ የወሰድነው ነው። በረከት ግዛቸው አብሬያችሁ ቆየሁኝ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር። ሰላም ለሀገራችን፣ ሰላም ለምድራችን።